ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ የጀመረውን ስላልጨረሰ ፍለጋ ይመጣል በሚል ነው። የጀመረውን ስላልጨረሰ ፍለጋ ይመጣል በሚል ነው የምናገረው። ምዕራፍ 21 የዮሐንስ ወንጌል የመጨረሻው የመደምደሚያው ምዕራፍ ነው። ታሪኩ ሲታይ ሌሎች ታሪኮችን ስታነቡ ማቴዎስንም ማርቆስንም ሉቃስንም ብዙ ስታዩዋቸው በተለይ ከስቅለቱ ጋር በተያያዘ ስለ ትንሣኤው ምናምን እየነገሩ ነው የሚጨርሱት። ዮሐንስ ግን ትንሽ ለየት ባለ አንድ ታሪክ ማቴዎስም ማርቆስም ሉቃስም ባልነገሩን ታሪክ እሱ ይመጣል። የሚገርመኝ ክፍሉ ስታጠኑ ጴጥሮስ እንዴት እንደካደ እነ ሉቃስ በደንብ አድርገው ጽፈዋል። እንዴት አድርጎ ጌታን ጥሎ እንደሄደ፣ ከጌታ እንዴት እንደኮበለለ በደንብ ጽፈዋል። ዮሐንስ ግን የሚገርማችሁ እንዴት እንደካደው አልጻፈም፣ እንዴት እንደተመለሰ ግን ጽፈዋል። እግዚአብሔር የተመሰገነ ይሁን። ምንድን ነው ይሄ ታሪክ? በዚህ ታሪክ ውስጥ ነው እግዚአብሔር ዛሬ መልእክት የሚነግረን ለእያንዳንዳችን። መቼም የእግዚአብሔር ቃል እንደምታውቁት ሁል ጊዜ አስተማሪ ነው፣ መካሪ ነው። ኢየሱስ እንደገና ይላል በጥብርያዶስ ባህር ተገለጠላቸው ይላል ለደቀ መዛሙርቱ። ይሄ ክፍል ለየት የሚያደርገው ምንድን ነው? እስከ ዛሬ ድረስ የተለያየ ቦታ ሲሄዱ ከደቀ መዛሙርቱ ጋር ጌታ አብሮ ነበር አይደል? አብሮ ነው ሲንቀሳቀስ የምታዩት። በዚህ ክፍል ላይ ግን ጌታ የለም፣ እነሱ ብቻቸውን ነው የሄዱት። በነገራችን ላይ ይሄ ጥብርያዶስ የሚባለው ጌንሴሬጥ የሚባለው ባህር አንድ ነው፣ ወይም ደግሞ የገሊላ ባህር ተብሎ የተጠራው ነው። በተለያየ አቅጣጫ ስያሜዎች ያው እንደምታውቁት አንዳንድ ቦታዎች ሁለትም ሶስትም ስም ይኖራቸዋል። በዛ ምክንያት ነው እንጂ ይሄው የገሊላው ገሊላ ባህር ተብሎ ኢየሱስ በላዩ ላይ walk በእግሩ የሄደበት፣ ማዕበል ተነስቶ ውሃውን ጸጥ በል ዝም በል ያለበት ባህር ነው። በዚህ ክፍል ላይ ጴጥሮስ እና ደቀ መዛሙርቱን እናያለን። በጣም የገረመኝ ይሄን ክፍል ሳጠናው ከደነቀኝ ነገር መካከል ምንድን ነው? ተሰብስበው ቁጭ ብለዋል ሐዋርያት። ኢየሱስ ተሰቅሎ እያዩት ሞቷል፣ ተነስቷል የሚል rumor አለ፣ የሰሙት ነገር አለ። አንዳንዶቹም አይተውታል። ግን ሁኔታው ምንም ደስ የማያሰኝ ስለሆነባቸው ጴጥሮስ ድንገት በመካከላቸው ቆሞ አሳ ላጠምድ እሄዳለሁ አለ ሲል እነሱም እኛም ካንተ ጋር እንሄዳለን አሉት ይላል። ለመሆኑ ምንድን ነው ታዲያ የሚያስደንቀው ብላችሁ ካላችሁ መጽሐፍ ቅዱስን ስታጠኑ ጌታ ጴጥሮስን ሲጠራው መጀመሪያ ከሐዋርያት ጋር ከሌሎቹ ጋር በተለይ ማቴዎስ ምዕራፍ 4 ቁጥር 19 ስታነቡ ከደቀ መዛሙርቶቹ ጋር አብሮት ከነበሩት ማለትም ከአራቱ፣ በተለይ አራት ናቸው ከገሊላ ባህር የተጠሩት አሳ አጥማጆች፣ ከአራቱ አንዱ ጴጥሮስ ነው። ሲጠሩ ጌታ አንድ ነገር ብሏቸው ነበር። ጴጥሮስ አለ ከእንግዲህ በኋላ አላቸው ለሁሉም፣ ከእንግዲህ በኋላ አሳ አታጠምዱም፣ ሰው አጥማጅ አደርጋችኋለሁ አላቸው ይላል። እነሱም መረባቸውን ጥለው ተከተሉት ነው የሚለው። በቃ እሺ ያዋጣናል፣ ተስማምተናል፣ በውሉ ገብተንበታል፣ ፈርመናል፣ ተከትለናል ብለው ነው የተከተሉት። ከዛ በኋላም ፈተናዎች ገጥሟቸው ነበር ወደ ኋላ እንዲመለሱ። አንድ ጊዜ በተለይ ዮሐንስ ወንጌል ምዕራፍ 6 ስታነቡ ኢየሱስ በሁለት ዓሣና በአምስት እንጀራ 5000 ሰው የመገበበት ክፍል ነው። ልክ ከበሉ በኋላ በሚቀጥለውም ቀን ሕዝብ ተከተለው ኢየሱስን። በቃ ይሄ ትንሽ ነገር የሚያበዛ እንዳውም ንጉስ እናደርገዋለን አሉ። ኢየሱስ ግን ምን አላቸው? መጽሐፉ ሲነግረን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ ለሰው አይምሮ ከባድ የሆነ ነገር መናገር ሲጀምር ሁሉም ያ ሁሉ 5000 ሰው ጥርግ ብሎ ሄደ። ከዛ ወደ እነ ጴጥሮስ ዞር ብሎ ደቀ መዛሙርቱን እንዲህ አላቸው፣ እናንተስ አትሄዱም አላቸው። አትሄዱም ሲላቸው ካንተ ወዴት እንሄዳለን አሉ። ይታያችኋል። ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ አሉት። ሃሌሉያ። ካንተ የምንሄድበት ወዴት አሉት። ወዴት? እሺ ሌላው ሰው የሚሄድበት ይኖረዋል፣ እኛ ግን የለንም። አንተን ተከትለናል፣ እስከ መጨረሻው እንከተልሃለን ብለው ነበር። እውነታቸውንም ነው። በሌላም ጊዜ የፋሲካን በዓል ሲያደርጉ ኢየሱስ ክርስቶስ አንዴ ተናግሮ ነበረ። እናንተ ሁላችሁ ጥላችሁኝ የምትሄዱበት ጊዜ ይመጣል አለ። አሻግሮ ሲያየው፣ ወደፊት ሲመለከተው፣ እነ ጴጥሮስ ሲበተኑ፣ እነኛ ኃያላን ጌታን አታጋፉ እያሉ ሰው ሲከለክሉ፣ አብረው ሲወጡ ሲገቡ የነበሩ ብዙ ተአምራት ያዩ ድንገት ሲያያቸው ሲበተኑ አየ። ከዛ እንዲህ አላቸው፣ ሁላችሁም ጥላችሁ ለብቻዬ የምትሄዱበት ሰዓት ይመጣል አላቸው። ሲል ጌታ ሌሎቹን ዝም አሉ። ጴጥሮስ ግን ችኩሉ እንደምታውቁት ምን አለ? ስለ ሌሎቹ አያገባኝም አለ። ስለ ሌሎቹ አያገባኝም፣ እኔ ግን አለ፣ እኔ ግን አልከዳህም። እኔ ግን እስከ መጨረሻው ድረስ እሄዳለሁ። ውጣ ባልከኝ እወጣለሁ፣ ግባ ባልከኝ፣ ሞት ቢመጣ ካንተ አልለይም አለ። እውነቱን ነው። በነገራችን ላይ ውሸቱን አይደለም። ታውቃላችኋል። አንዳንድ እውነትህን ያልከው ነገር እኮ የምትቀይርበት ሁኔታም ሊመጣ ይችላል። እውነቱን ነው። ዛሬ ግን ያ ጴጥሮስ ኢየሱስን ሲሰማ ካንተ ጋር ወዴት መሄጃ አለኝ ሲል የነበረው ጴጥሮስ ድንገት በመካከል ቆሞ ልሄድ ነው አለ። ወዴት ሲሉት አሳ አጠምዳለሁ አለ። ለምንድን ነው ይሄን ያለው ብዬ ለማየት ሞከርኩ። አንዳንዴ መቼም ሰው ሲያበላሽ ብቻ ዘሎ ያበላሽበትን ምክንያት ማየት ተገቢ አይደለም። ምክንያቱ ምን ይሆን አይደለ? ለምን ይሆን ይሄን ያደረገው ብሎ ማሰብ ችግሩን ያቀላል። እንደው በእግዚአብሔር ዓይን ባይቀልም እግዚአብሔር የሚያየው ነገር አለ of course። አንደኛ እነ ጴጥሮስ በር ዘግተው ለብዙ ቀን ቆዩ። 3 ቀን፣ 4 ቀን፣ 5 ቀን ቆዩ። በፊት ገንዘብ ያዦች አሉ እነ ማርያም፣ ህዝብም ሞልቷል። ቁርስ ምን ተበላ እየተባለ፣ ምሳ ምን ተበላ እየተባለ፣ ምሳ ተይዞ የሚመጣ እየተጋፋ ዛሬ ተራ እኔ ነኝ የሚል ህዝብ ነበር። ኢየሱስ ከተሰቀለ በኋላ ግን ሁሉም ጠፉ። አንድም ሰው የለም። በሩ ተዘግቷል፣ ተዘግቷል። ምሳ በላችሁ የሚል የለም። ቁርስ በላችሁ የሚል የለም። እራት በላችሁ የሚል የለም። 2 ቀን ቆዩ፣ 3 ቀን ቆዩ። እየደከማቸው መጡ። ርቧቸዋል። ምግብ የሚሰጣቸው የለም። ደክሟቸዋል። ደግሞ ሰውነታቸውን ሲያዩት እንደ በሽተኛ አሉ። ጤና እያለን፣ እጅ እግር እያለን እንደ ህመምተኛ እዚሁ ልንሞት ነው ወይ አሉ። ሰው ርቋቸዋል። ማንም የለም አብሯቸው። የችግሩ ጽናት እንደሆነ አስባለሁ። ጴጥሮስን ተነስቶ በቃ ዓይኔ እያየ ከምሞት ከልጅነቴ ጀምሮ ያደግኩበት experience ያለኝ የአሳ ማጥመድ ሙያ ያለኝ ተነስቼ አጠምዳለሁ አለ። ይሄን ክፍል ሳጠና ሌላው የገረመኝ ነገር ቅድም እንደነገርኳችሁ ከገሊላ ባህር የተጠሩት ደቀ መዛሙርት አራት ቢሆኑም ሲሄዱ ግን ሰባት ሆነው ሄደዋል። በጣም የደነቀኝ ነገር ነው። ይሄን ክፍል ሳይ ሰባት ናቸው አሁን ሲሄዱ የሄዱት። እንዲህ አሰብኩ። መቼም ያው ሌላ commentary ላይ ምናምን ያነበብኩት ነገር አይደለም፣ ግን እኔው ራሴ ገባኝ። ገባ ከተለያየ ሙያ ነው እንግዲህ የተጠሩት። እንደምታውቁት እነ ማቴዎስ ቀራጭ ነበር። ሌሎችም ዝም ብሎ ከመንገድ ነው ተከተለኝ እያላቸው ሲያስከትላቸው የነበረው ገበሬዎች ነበሩ። ብዙዎቹ አሳ አጥማጅ ነበሩ። ሁሉም ከተለያየ ሙያ ነው የመጡት። ግን አሁን 3 ዓመት ከ6 ወር አብሮ ማሳለፍ ቀላል ነው? አብሮ እየበሉ፣ አብሮ እየጠጡ፣ አብሮ እየተኙ። ከዛ አሁን ሌሎቹ ቀጥታ ወደ ስራው እንግባ ቢሉ የሚሆን አይደለም። Already ወይ ተይዟል ስራው ወይ በሆነ ነገር፣ ይሄኛው ግን ይቻላል። እኔ ግን የደነቀኝ አንዱ እነ ጴጥሮስ ወዲያው ነው እንትን ጀልባ ያገኙት። አንዳንድ ሰዎች ሲናገሩ አስቀምጠውት ነው የሚል አለ። ገባ ይኸውልህ፣ ጌታ ጣል ካለ መጣል ነው ያለብህ፣ ማስቀመጥ የለብህም። አንዳንዴ ለክፉ ቀን ብለህ እንዳታስቀምጥ። እና ወዲያው ግን ሰባት ሆነው በጀልባ ገቡ ይላል። እሺ፣ ምንድን ነው ታዲያ በእነኚህ ውስጥ በዚህ ክፍል ውስጥ የተማርኩት እግዚአብሔር ያስተማረኝ ነጥቦች ልንገራችሁ። አንደኛ የጓደኛ ተጽዕኖ የሚል አይቻለሁ።
የጓደኛ ተጽዕኖ ወይም የመሪ ተጽዕኖም ልትሉት ትችላላችሁ። ሁሉም ናቸው ከእንግዲህ በኋላ አሳ አታጠምዱም የተባሉት። እዛ ከባህሩ ላይ የተጠሩት ሰው አጥማጅ አረጋችኋለሁ መንፈሳዊ መረብ ሰጥቼ ብሎ የጠራቸው ጌታ አሁን ግን ነገር ሲጨልምበት ጴጥሮስ ቆሞ ልክ ሲናገር እነሱ አስበውት ሊሆን ይችላል። ከዛ በፊት አላሰቡትም ሊሆን ይችላል። Immediately ከእሱ ጋር ተስማሙ። አንድ ነገር ልንገራችሁ፣ ማንን ጓደኛ እንደምታደርጉ ተጠንቀቁ። ጓደኛ ከባድ ነው። ወዳጅ ያደረጋችሁት ሰው ከባድ ነው። ያስተባብራችኋል። የሆነ ቦታ ላይ፣ እግዚአብሔር የሌለበት ቦታ ላይ ሊያስተባብራችሁ ይችላል። ይሄን ክፍል ስታዩ መጠበቅ ነበረባቸው። በቃ ትንሽ ጊዜ። አንዳንዴ ችግሩን የምናከብደውም እኛ የምናቀለውም እኛ ነን፣ አይደለም? ታውቃላችሁ፣ የምናከብደውም እኛ ነን፣ የምናቀለውም እኛ ነን። አሁን ለነ ጴጥሮስ አዝነንላቸዋል። ይኸው ቅድም እንዳልኩት ተርበዋል፣ ደክሟቸዋል። የራሳችንን እንትን ሰጥተናል ግምት ቢሆንም even though መሄድ ግን አልነበረባቸው። ችግሩን እንዳታከብዱ። ያዕቆብ መጣና እናቴስ አለ። እናቴ የት አለች ሲል ማን ነው? ኤሳው መጥቶ እናቴስ አለ። እናቴ ሲል ያዕቆብ ወጥ እየሰራ የለችም ወጣ ብላለች አለው። እንዴ ምሳ ርቦኝ ነበር እኮ ታዲያ የምበላው የለም እንዴ አለ። እኔ አላቅም፣ እኔ ራሴን እየሰራው ነው፣ እኔ አላቅም አለው። ሲለው በቃ አብላኛ አለው። ያ ደግሞ ቁጭ ብሎ ሲጠነስስ የኖረ ነው። አንዳንድ ሰው አይገርምም? አሁን ራበኝ ካለህ ሰው ወይ እንካ ወይ እምቢ ነው የምትለው አይደል እንዴ? ውስጡ ይዞታል። እናቱም አውርታለት ይሆናል አላቅም። ታናሹ ታላቁን ይገዛል የሚል ትንቢት መጥቶልኛል ብላ ነግራውም ይሆናል አላቅም። ግን እንጀራ ስጠኝ ሲለው ብኩርናህን ሽጥልኝ አለው። ምን አገናኘው እስቲ አሁን ለራበው ወንድም ከሰጠኸው መስጠት ነው ያለብህ። ብኩርናህን ሽጥልኝ ሲለው እኔ አለው መሞቴ ነው ይላል። ጎረምሳ እንዲህ እየተሯሯጠ እናቴ የት ሄደች የሚለው ሰውዬ መሞቴ ነው ይላል። አየህ ችግሩ እንዴት እንዳከበደው። እኔ ልሞት ነኝ፣ ብኩርናዬ ለምኔ ናት ገና ያላየኋት። አንተ ብቻ ምስር ወጥ ስጠኝ ሸጨልሃለሁ አሉ። መጽሐፉ ዝቅ ብሎ ግን እንዲህ ይላል፣ ኤሳውም ብኩርናውን አቃለላት ይላል። ይኸውልህ ችግርህን አታክብደው፣ እግዚአብሔር ይመጣል። ይሄ ሁሌ የምነግራችሁ ነገር ነው። የብዙዎቻችን ችግር የሁላችንም ማለት ይቻላል። ይሄ የሁላችንም እከሌ ከከሌ የለውም፣ አገልጋዮች ሁላችንም ችግርን ራስ ላይ ማክበድ እንቆልለዋለን። ችግሩ ራሱን ያመጣው መች አነሰን? ችግራችንን ይኸው በአጉሊ መነጽር ነው ለሰው የምናሳየው። ገብቷል? ችግሩ ራሱ ችግር ነው። እንደገና አግዝፈን አግዝፈን ፈገግ ብለን ነው የኔን እኮ ስላላየሽው ነው በህይወት ቆሜ መሄዴ ተአምር እኮ ስለሆነ ነው ትያለሽ። ገባሽ? ያንቺ እኮ በሌላ ሰው ሚዛን ሲታይ ምንም እኮ አይደለም፣ ምንም አይደለም። ከአንቺ ስንት ሺህ እጥፍ መከራ ይዞ በምድር ላይ የሚኖር ሰው አለ። ከአንተ በላይ ስንት በቃ ሰው እንዴት እንዲህ ይኖራል ተብሎ በዜና ሊዘገብ የሚገባው መከራ እየተቋቋመ የሚኖር ሰው እኮ በምድር ላይ አለ፣ ስለ ክርስትና ብሎ። ግን እኛስ እኔ አሁንስ ለራሴ አዘንኩ ይላል አንዳንድ ሰው። ለራሴ አዘንኩ። እንዲህ ምን አይነት ጠንካራ ሰው እንደሆንኩ ያወቅኩት ራሱ አሁን ነው ይላል። ምንድን ነው ይሄ ሁሉ የሚያሳየው? በቃ የሆነ ገባህ ችግሩን ግዝፈት ቀለል አድርገው። በምድር ላይ በክርስትና ምክንያት ሰው በስንት መከራ ውስጥ አልፏል። በእሳት መካከል አልፏል። በሰይፍ መካከል አልፏል። በሞትና በሕይወት መካከል አልፏል። እየተወገሩ ደማቸውን እየጠረጉ የተቀዳደደ ልብስ ለብሰው ሌጦ እየለበሱ የዞሩ ስንት ኃያላን አሉ መሰለ። የኔና ያንተ ችግር ከነሱ ጋር አይወዳደርም። እዛ ችግር የሚባለው ቦታ ውስጥ መግባትም የለበትም። ግንስ እናከብደዋለን። እንደ ኤሳው ያችን ምስር ወጥ በላ። እሺ ትንሽ ቢቆይ እናቱ ትመጣለች፣ ትሰጠው ነበር። አንዳንዴ ይኸውልህ ጥቂት ጊዜ በህይወት የሚያበላሸውን የሚያክል ነገር የለም። እነ ጴጥሮስ አሁን ትንሽ ቢታገሱ እርግጠኛ ነኝ ጌታ እዛ ጥብርያዶስ የመጣውን እነሱ ጋር ይመጣ ነበር። እነሱ ግን አልታገሱም። ያስደነገጠኝ ግን ይህን ሀሳብ ያመጣው ጴጥሮስ ነው። ልክ ጴጥሮስ ሲናገር ስድስቱ ባንድ የተሰለፉ። Influence ይልሃል። ይሄ ነው ለማስኬድ ተጽዕኖ ከማምጣት እግዚአብሔር ይጠብቃችሁ። ለመመለስ ነው እንጂ። እሄዳለሁ አለ። የውላችሁ ሰው ጓደኛው ወዳጁን እንደሚሰማ ማንንም አይሰማም። ይህን ታውቃላችሁ። አብረህ እየበላህ የነገርከው ሰው በትክክል ነው የሚሰማ። አንዳንድ ሰው አደገኛ አካሄድ የሚሄድ ሰው ምን ያደርጋል መሰለህ? የሆነ ነገር ሊጨምርበት ሲፈልግ ምግብ ይጋብዝሃል። ገብቷል? እስቲ ምሳ እንብላ ይልሃል። አንተ ደግሞ ምሳ ነው ምሳ ብለህ ነው የምትሄደው። Expect አታደርግማ። ምሳ እንብላ ይልህና ምን ጎደለ ይልሃል። ብላ ጠጣ፣ በግድብ አድርጎ ሁሉን ነገር ያስተናግድና ዛሬ ስላየው እንዴት ደስ እንዳለኝ ምናምን ፍቅር ይጨምርብሃል። ከዛ በኋላ ምንስ ቢልህ እሺ እምቢ ትላለህ? በምን አቅም በልተሃላ? ይኸው መጽሐፍ ቅዱስ ውስጥ ይህንን ብዙ ጊዜ ነግሬያቸዋለሁ። አክዓብ፣ ስለ አክዓብ ታሪክ ኢዮሳፍጥን ጠራው የሚለው ጋብቻ ናቸው እና ሁሌም በጣም ይሄ በተለይ አሁን ከምናገረው ጋር ጥሩ አድርጎ የሚሄድ ነው። ኢዮሳፍጥን ጠራው። ለምን እንደጠራው አላወቅም። ዝግጅት አለ ተብሎ ነው የጠራው። ነገስታት ያው እንደዛ ስለሚገባበዙ የእስራኤል ንጉስ ነው የይሁዳ ንጉስ አሁን የጠራው። ትልቅ ድግስ ደግሶ ምን አድርጎ ና አለው። መጣ። ፍሪዳ ታርዷል። አስቡ። ህዝብ እዛ ተሰልፈዋል። በቃ የብፌ አይነት ተደርድሯል። መጠጡ አለ። ምን ሁሉ ነገር የተሟላ ነው። እና ሲመጣ አስቡት፣ በእልልታ በጭብጨባ ምናልባት እንግዲህ በዘመኑ እንደምን ባንዲራ ተይዞ ምናምን እንኳን ደህና መጣ የይሁዳ ንጉስ። ከኔ ጋር ሁኑ፣ ግድ የለም። የይሁዳ የምታውቋቸው ናቸው እነሱ። ጌታ የተባረከ ይሁን። ሌላ አይሆኑ። እኔን distract ካላርጉኝ እናንተ ዝም ብላችሁ እኔን ማየት አትችሉ። እና ባንዲራ ይዘው በቃ እየተጨበጨበ እልል እየተባለ አስቡት፣ ንጉሱ ታጅቦ በወታደር በማርሽ እየተባለ እሱ አስቡ ከሚስቱ ጋር ሲመጣ እንኳን ደህና መጡ ተብሎ ንጉሱ ሰላምታ ሰጥቶ እጅ ነስቶ አስገብቶት በቀይ ምንጣፍ ገባ። ቁጭ ተባለ። ድግሱ የተደገሰው ዛሬ ለወንድማችን ክቡር ፕሬዝዳንት ወይም ንጉስ ኢዮሳፍጥ ነው ተብሎ ተጨብጭቦ እልል ተብሎ ምግብ ቅረቡ ተብሎ ብፌው ተነስቶ እያነሱለት ለሱ ለራሱ ብላልን ጠጣልን ምን ጎደለ ብለው መጠጡን ጨምሩለት ጠጁን እየተባለ ጠጥቶ በቃ ደስ ብሎት አቤት መልካም family ውስጥ ነው እኮ የገባሁት፣ እንደው እንዴት አይነት ቤተሰብ ጋር ነው ጋብቻ ሆንኩት እያለ ልክ ሲጨርስ ሞቅ ሲለው አክዓብ ተነሳ። ወንድሜ ኢዮሳፍጥ የደረሰብኝን ሰምተሃል አለው። ምን ደረሰብህ አለው። አረ ተከብቤልሃለሁ እኮ አንድ ንጉስ ቢሆን ምንም አይደለም እኮ ተጠራርተው ወዳጅ ዘመድ የለውም ብለው ከበውኛል እኮ ሲለው አንተን አለው እኔ እንዳንተ ንጉሶ ሰራዊቱም እንደ ሰራዊትህ ነው አለው ይላል። እግዚአብሔር ከሌለው ሰውዬ ጋር ነው ይሄን የሚለው። ይሄኛው እኮ የእግዚአብሔር ሰው ነው። እንጀራ እንዴት ክፉ እንደሆነ እኮ ነው የምነግርህ። ተበላ ገባ። በቁርጥ የተቀበለህን ሰውዬ በኋላ no ማለት ከባድ ነው። በኋላ ምን ችግር አለ አለና ትዝ ሲለው መንፈሳዊነቱ ትዝ አለው። አሃ ለካ ዝም ብሎ እንዲህ አይባልም አለና ግን እግዚአብሔርን የምንጠይቅበት ነቢይ የለም አለ። ከውሳኔ በኋላ እግዚአብሔርን መጠየቅ ይልሃል። ከውሳኔ በኋላ እግዚአብሔርን መጠየቅ ለእውቀት ነው። ምን ያደርግልሃል? እግዚአብሔር የምትጠይቀው እኮ ለውሳኔ ነው መሆን ያለበት። ከዛ እግዚአብሔር የምጠይቅ ሲል አሉ አረ እዚህ ቤተ መንግስት የሚቀለቡ አንድ ሁለት እንዳይመስል ደረድርልሃለሁ አለና 400 ነቢያት አመጣለት። ውጣ ተከናወን፣ ውጣ ተከናወን፣ ውጣ የሚሉ ናቸው ሁሉም። ይሄ እግዚአብሔር ሰው አይደለ። በመንፈሱ ሲመዝናቸው ምንም አልተዋጡለትም። 400 እንዴት አይዋጥለትም? አንተ ምንም። ከዛ ፈገግ ብሎ አክዓብ አየህ እግዚአብሔር ከኛ ጋር ሲለው እንዳው እንዳው አትታዘበኝና ሌላ እግዚአብሔርን የምንጠይቅበት ነብይ የለም አለው። ሌላ አይበቃም ሁሉ አለው። አይ ሌላ ሌላ አለው። መንፈሴ ላይ ጠብ አላለም። ሌላ ሲለው አንድ ሚክያስ የሚባል አለ አለ። ግን እሱ ለእኔ መልካም ነገር አይናገርልኝም አለው ይላል። ወገኖቼ እግዚአብሔር የሚናገረውን እንጂ መልካም የሚናገሩላችሁን አትፈልጉ።
ምን ይጠቅማል? መጽሐፍ ቅዱስ እንደዚህ ይላል፣ መራራውን ጣፋጭ ጣፋጩን መራራ ለሚያደርጉ ነቢያት ወዮላቸው። ሞት የማይገባውን ሞት ይገባሃል አሉት። በሕይወት ሊኖር የማይገባውን በሕይወት ይኖር አሉት ይልና አሁን ግን ማክዳቸውን ቀደዋለሁ። ስለ ጥቂት እንጀራና ስለ እፍኝ ገብስ የተቀደሰውን ስሜን አርክሰዋል ይላል። እንጀራ በልተው የፈረዱ ዳኞች ናቸው፣ ነቢያት ናቸው ብሎ እግዚአብሔር ይናገራል። እንደሱ አይነቱን አትፈልጉ ይላል። የሚገስጽህም ከሆነ እግዚአብሔር ያለውን የሚነግርህን ከዛ እንደሱ አትበል ሲለው እሺ ይጠራ ተባለ። አንዱን guard በል ቶሎ በል ሂድና ሚኪያስን ጥራ፣ ንጉሥ ይፈልጋል ተባለ። ሚኪያስ እነሱ ጋር የሚቀልብ አይደለም። ቤቱ ነው የተገኘችው ሽሮዋን ምን በልቶ የሚኖር ሰው። ከዛ እየሮጡ መጡና ሚኪያስ ተፈልገሃል፣ ቶሎ በል ልብስ ልበስና ቤተ መንግስት ንጉሱ ፈልገዋል፣ ያውም ከሌላ ሀገር ከይሁዳም ንጉስ መጥቷል፣ ተነስ አሉት። እኔን ነው በደህና? አዎ። አረ ተፈልገሃል፣ ግን ይኸውልህ ጥያቄውን ካሁኑ እንንገርህ፣ መልሱንም ካሁኑ እንንገርህ፣ እዛ ሄደህ ሌላ ነገር እንዳታረግ አሉ። ምንድን ነው የተጠየቀው ጥያቄ? ሰልፍ ልውጣ ወይ ነው ያለው ንጉሱ። አዎ ነው ያሉት 400ም። ይኸውልህ እነ ሴዴቅያስ ታውቃቸዋለህ፣ ታላላቅ ነቢያት፣ ኃያላን፣ አገር የሚንቀጠቀጥላቸው ሁሉ ብለዋል። ሌላ ነገር እንዳትላሉት። ሕያው እግዚአብሔርን የሰራዊት ጌታ እግዚአብሔር የሚለኝን ብቻ እላለሁ አላቸው ይላል። አንበሳ አንበሳ እኮ ነው የእግዚአብሔር ሰው። አየው፣ መሳሪያ የታጠቀ ሰው ፊት እኮ፣ ንጉስ ፊት ጌታ አለኝ ብለህ መናገር እኮ ተቃራኒ ነገር ቀላል አይደል። ከዛ ሚኪያስ መጣ። ሲመጣ ልክ እንዳዩት አለው። አክዓብም ያው እንትን ብሏል የሚጠብቅ፣ ምን አልክ ታዲያ ሲለው ውጣ ተከናወን ይልሃል አለው። እንደነሱ አለ ያቄላ አክዓብ እግዚአብሔር ያለህን አለው። እግዚአብሔር ያለኝን ነው እንደፈለገው አለ። እግዚአብሔር እንግዳውስ ያለኝን ልንገርህ አለው። ራእይ አየሁ አለው። በሰማይ መላእክትና እግዚአብሔር ስብሰባ አድርገው ነበር አለው። እዛ meeting ውስጥ እንዲህ የሚል ነበረ የአጀንዳው። እንዴት ማን ነው ከእናንተ መካከል ሄዶ አክዓብን የሚያስትልኝ የሚል ነው አለ። ሲል አንደኛው እጁን አወጣ እና ሐሰተኛ መንፈስ ሆኜ በነቢያት ሁሉ አፍ ገባና እኔ ውጣ ብዬው እዛ እንዲሞት አደርገዋለሁ ሲል ሰማሁት አለ። እህ ሲሉት ግን በኋላ ያየሁት ነገር ትንሽ ክፉ ነው አለ። ምንድን ነው ሲሉት እስራኤል እረኛ እንደሌላቸው በጎች በተራራ ላይ ተበትነው አየኋቸው አለው። ምን ማለት ነው? ንጉሱ ሞቷል ማለት ነው። ንጉሱ ሞቷልና ሁሉም ወደየቤቱ ይሄድ ሲባል ሰማሁ አለው። አላልኩም? ይሄ ሰውዬ ለእኔ ጥሩ አይናገርም አላልኩም አሉ። ያዙት ሲል ሴዴቅያስ እዛ ሁሉ ሰው አንተን የመሰለ ነብይ ማን አለ? አንተን የመሰለ ሲሉት ስለኖሩ መጣና ሚኪያስን በጥፊ ቿ አረገው። ሚኪያስ ደንግጦ አቤት ምን ነው ይለዋል። እግዚአብሔር ቤት በኩል አልፎ ነው ለእኔ ሳይነግረኝ ላንተ የነገረሃል። Artificial ቀንድ ሁሉ ሰርቶ የብረት ቀንድ መሬት እየወጋ ሁለቱንም እንዲህ ትወጋላችሁ እያለ ትንቢት ሲናገር የነበረ ነው። ከዛ ውሰዱት አለ ንጉሱ። ወደ ወህኒ ቤት ውሰዱት፣ የመከራ እንጀራና የመከራ ውሃ ስጡት በሰላም እስክመለስ ድረስ አለ ሲል እንዲህ ተይዞ እየተገፈተረ ይታይ። እየገፈተሩት እንዴ ንጉሱ አልሰማኸኝም እንዴ? አትመለስም እኮ ነው ያልኩህ አለው። በደህና እስክመለስ እሱ አይሆንም የነገረኝ አለው። ይኸውልህ መጨረሻ ላይ ታሪኩን እንደምታውቁት አክዓብ ይሄ ነገር ተጽዕኖ ስላደረገበት፣ የእግዚአብሔር ሰው እኮ ምስኪን ነው። ኢዮሳፍጥን በዚህ ስፍራ ላይ ሁሌ ሳስበው ያሳዝነኛልም ሳቄንም ያመጣብኛል። ይኸው የማይሆን ቦታ ከመግባቱ የተነሳ የንግስና ልብስ ልበስ አለው። Of course እሺ ብሎ ከለበሰ፣ እኔ ግን የንግስና ልብስ አልለብስም አለው ሲለው እኔ የወታደር ልብስ ነው የምለብሰው። ለምን ይለዋል። አይ ትንቢቱ የመጣው በእኔ አቅጣጫ ስለሆነ የንጉስ ልብስ ከለበስኩ ወታደሮቹ ተከታትለው ይገሉኛል። የወታደር ልብስ ከለበስኩ ግን አመልጣለሁ አለ። አየህ አንድ ወንድሜ እግዚአብሔር አይናገርብህ አይናገርብህ እንጂ ቤት በኩል ታመልጣለህ እግዚአብሔር ከተናገረብህ። ከዛ የወታደር ልብስ ለበሰ። ንጉሱን ያንን የንጉስ ልብስ አለበሱትና ውጊያው መሀል ሲገቡ የንጉስ ልብስ አይደለም የሚፈልጉት እነሱ። ንጉሱ ሲያዩ ኢዮሳፍጥን ተከተሏል። ሲከተሉት መከራ ውስጥ ሆኜስ ቢሆን አትሰማኝም ወይ እንጀራ በልቼ ነው በቃ አለ። ጮህ አድነኝ ሲል እግዚአብሔርም ተለመነው ይላል።
ሲያዩ እሱ እንዳልሆነ አወቁና ተመለሱ ይላል። አንዱ ወታደር ግን ዝም ብለው ቀስት ለጥጠው ሲወጉት አክዓብን ወጉት። ከዛ ሰረገላ የያዘው ሰውዬ በል በአስቸኳይ አውጣኝ ተወግቻለሁ አለው ይላል። እየጋለበ ሲወስደው መንገድ ላይ እንደ ሞተ ይናገራል። ምንድን ነው ልነግራችሁ የፈለግኩት? የእግዚአብሔርን ድምፅ ይዛችሁ እየሄዳችሁ በወዳጅ ምክንያት የከበረውን ነገር እንዳትጥሉ። ያስጥልሃል። አንዳንዴ የተቃወምነው እንኳን ነገር ወዳጅ ከሆነ ሳናቀው ተጽዕኖ ያደርግብናል። መጠንቀቅ ያስፈልጋል። እና የወዳጅን አደገኛነት በዚህ ክፍል አይቻለሁ። ተጽዕኖ አድርጎ ይዟቸው ሄደ። ይኸው በተለይ ይሄን ከዚህ በፊት ተናግሬው አውቃለሁ። ምሳሌ 27:9 ላይ ሽቶና ዕጣን ልብን ደስ ያሰኛልና እንዲሁ ነፍስ በወዳጅ ምክር ደስ ይላታል ይላል። ይሄ ሁሌም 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 ከሚገርመኝ የእግዚአብሔር ቃል ነው። ሰምታችኋል? ሽቶና ዕጣን ልብን ደስ ያሰኛልና ነፍስ እንዲሁ በወዳጅ ምክር ደስ ይላታል። የወዳጁ ምክር ምን አይነት እንደሆነ አልተጠቀሰም። ክፉ ምክር ይሁን መልካም ምክር ይሁን ብቻ ወዳጅ ስለመከረ ደስ ይላታል። ወገኖቼ፣ ከእግዚአብሔር ፕሮግራም የሚያወጣ ምክርን እንዳትሰሙ። ጴጥሮስ አስቶታል፣ አስቷቸዋል። ሌሎችን ይዞ ሁሉ ሲሄድ ታያላችሁ። ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል ይላል ምሳሌ 27:17። ምን ማለት ነው? ይሄ ብረት ብረትን ይስለዋል፣ ባልንጀራም ይስለዋል የሚለው ሐሳብ ምንድን ነው? ቅርጽ የሚያስይዘው ያንኑ የሚመስል shape እንዲይዝ ያደርገዋል። የእሱ አይነት አመለካከት፣ የእሱ አይነት ኑሮ፣ የእሱ አይነት አካሄድ እንዲኖር ያደርገዋል። በዚህ ላይ ደግሞ ክፉ ባልንጀራነት መልካሙን አመል ያጠፋል ተብሎ ተጠቅሷል። ስለዚህ ወገኖቼ፣ በዚህ ክፍል ውስጥ ያየሁት አንዱ ያስደነቀኝ ነገር የወዳጅ ተጽዕኖ የሚል ነው። ከዛ እነ ጴጥሮስ ተያይዘው ወደ ጥብርያዶስ ባህር ሄዱ። መሄዳቸው አይደለም የሚገርመው፣ ያሰቡት expect ያደረጉት ነገር አልተከናወነም። ሌሊቱን ሙሉ አሳ ለማጥመድ ሞከሩ፣ አልያዙም ይላል። ምንም። እንዲህ አንዳንዴ እኮ አቤት ይኸውልህ የእግዚአብሔር ፕሮግራም ካለብህ በሰው ተፈጥሮ ሊሆን የማይችለው በሌላው አቅጣጫ ተአምር ሰው እንደዚህ ተትረፈረፈልኝ የሚል አንተ ደግሞ በድርቀት ተአምር ትመታለህ። በቃ ሊሆን በማይችል ገባ። እንዴት አንድ አይዝም ሰው አሳ? ይሄም ራሱ እኮ ተአምር ነው። በነገራችን ላይ ታውቃለህ፣ ልምድ ያላቸው አሳ አጥማጆች ስንት ዘመን የኖሩበትን እዛው ባህር ላይ ሲያጠምዱ የኖሩበት ምን አይነት አሳ የቱ ጋር እንዳለ ሁሉ የሚያውቁ ናቸው። እንዴት አንድ አይያዝም ሌሊቱ ሙሉ ጥሎ መረብ? ይሄም ራሱ ተአምር አይደል? ተአምር ነው። እውነት ለመናገር አልያዙም። አስበው ርቧቸዋል፣ እንደነገርኳችሁ ደክሟቸዋል። መረብ እያጠቡ ነበር። ምንድን ነው በሁለተኛ ደረጃ ያየሁት በዚህ ክፍል ላይ? ከጥሪ የሚያርቅ የህይወት ፈተና ነው። ከጥሪ የሚያርቅ የህይወት ፈተና። ርቧቸዋል፣ ደክሟቸዋል፣ ሰው ጠልቷቸዋል። አገር ሁሉ የተነሳባቸው እስኪመስላቸው ድረስ ሁሉ ሴተዋቸው ናቸው። ስለዚህ አማራጭ ያሉትን ፍለጋ ሄዱ። ይኸውልህ በጌታ መሆናችን የሚያስከፍለን ነገር አለ። ከኔ ጋር ናችሁ? የሚያስከፍለን ነገር አለ። ይኸው ደህንነት ነፃ ነው፣ ደቀ መዝሙርነት ግን ዋጋ ያስከፍላል ይባላል። ደቀ መዝሙር ስትሆን cost የምታደርገው ነገር አለ፣ ያስከፍልሃል። ይሄን ማወቅ ያስፈልጋል እንደ አማኝ። ብዙዎቻችን ሁሌ የምናወራው ጌታ ስለሚያደርግልን ድልና መልካምነት ነው፣ ግን በፈተና ውስጥ እንዴት መቆም እንዳለብን አናወራም። በማይመች የህይወት አካሄድ ውስጥ እንዴት ነው መጽናት ያለብኝ የሚለውን ብዙ ጊዜ ማሰብ አንፈልግም። ሰይጣን ደግሞ ልክ የተቸገርን፣ የተራብን፣ የደከምን ሰዓት አቤት የሚያመጣቸው በሮች፣ የሚከፍታቸው በሮች፣ አቤት ብዙ ምስክርነት ልነግራችሁ እችላለሁ። አገር ቤት በተለይ አንድ አብሮ አደግ ጓደኛ ነበረኝ። ቤተሰቦቹ ጥሩ ኑሮ አላቸው። አባቱ በጣም ሀብታም ናቸው።
እሱ ግን ከኛ ጋር መንፈሳዊ ነገር ውስጥ ገባ። ቀንና ማታ ይጸልያል። የእግዚአብሔር ነገር ነው የሚያደርገው። ከዛ መራብ ጀመረ። ተራበ። እሱም በራሱ አቅጣጫ፣ እኛ ሁላችንም ያው ሁሉም የራሱ የሆነ challenge አለው። እሱ ደግሞ ለብቻው ለካ ተጋፍጧል። ሳይበላ 2 ቀን ምናምን ማደር ጀመረ። ከዛ አባቱ ሰሙ፣ ሽማግሌ ላኩበት። ምን አሉት? አይሱዙ የሚባል መኪና አለ፣ እሱን እገዛልሃለሁ አሁን ዛሬ፣ አንተ ብቻ አልፈልግም ብለህ ተመለስ አሉ። ከኔ ጋር ናቸዋል። አልመለስም አለ። No፣ በቃ ልሙት እግዚአብሔር ከገደለኝም አለ። በኋላ እግዚአብሔር ግን አሳለፈው። ምንድን ነው ልነግራችሁ የምችለው? በሀገር ሰላም የሌለ promise ሁሉ ነው የሚመጣልህ። ከመስመር እንድትወጣ ጠላት ትልልቅ በሮችን ያመጣልሃል። እውነተኛ እንዳይመስሉ የውሸት ናቸው። ሌላ ጊዜ ዞር ብለው ያላዩሽ ወንዶች መሞታችን ነው ሊሉ ይችላሉ። በተለይ በወጣቶች ተብለው ትልልቅ ቦታ ያሉ ስኬታማ የሆኑ ሀብታሞች የተማሩ ምናምን በሀገር ሰላም የምትስያቸው መስፈርቶች ያሟሉ ግን ከክርስቶስ ውጭ የሆኑ ይመጡና እንዴ አረኛ ተገኝተሽ ነው ወይ ይላሉ። እውነተኛ አይደለም። የድሮ አንቺ አሁንም አንቺ ነሽ። ምን ልዩነት አለሽ? አንቺ አንቺው ነሽ። ጸጋ መጥቶብሽ ጠላት ከመስመር ሊያወጣሽ ነው እንጂ በፊት ለምን አልመጡ? ሊያስጥልህ፣ ሊመታ፣ ከመንገድ ሊያወጣ ነው። ጠብቅ፣ እግዚአብሔር ቀን አለው። አሜን በል ውስጥ። በመጽሐፍ ቅዱስ ውስጥ እንዲህ አይነት ፈተና የገጠማቸው ነህሚያ 13:20 ላይ አንድ እግዚአብሔር ቃል አለ። ክፍሉን ባነበው ደስ ይለኛል። ነህሚያ ምዕራፍ 13 ቁጥር 20 ምን ይላል መሰላችሁ? ሁሉም አንድ ወይም ሁለት ጊዜ በኢየሩሳሌም ውጪ አድርገው ገበያ አድርገው ነበር። እኔም sorry ቁጥር 20 ነው ያልኩት፣ 10 ነው I think። አዎ ነህሚያ 13:10 ነው። እንዲህ ይላል፣ ለሌዋውያንም እድል ፈንታቸው እንዳልተሰጣቸው የሚያገለግሉትንም ሌዋውያንና መዘምራኑን እያንዳንዱ ወደ እርሻ እንደሄዱ ተመለከትኩ። እኔም የእግዚአብሔርን ቤት ስለምን ተተወ ብዬ ካለቆቹ ጋር ተከራከርኩ ይላል። በእስራኤል ዘንድ እንደምታውቁት ሌዋውያን እግዚአብሔር የለያቸው የእግዚአብሔር አገልጋዮች ናቸው። ስራ አይሰሩም። በእግዚአብሔር ሕግ የተቀመጠ ነው ይሄ። እያንዳንዱ ሕዝብ አስራቱን ስለሚያስገባ ወደ ጎተራ አስራቴን አስገቡ ብሏልና ከዛ ነው እድል ፈንታቸው የሚሰጣቸው። በዚህ ክፍል ላይ ግን ምን ታያላችሁ መሰላችሁ? ህዝቡ እግዚአብሔርን ቤት ተወው ይላል። ከዚህ የተነሳ አስራት የሚያስገባ ሰው ጠፋ፣ 100% ተዘጋ። ከዛ ምን አሉ? ሌዋውያንና መዘምራኑ ተሰበሰቡና በረሃብ እንሙት ወይ? አንደኛ የሚያመልክ ሰው የለም፣ አብሮንም የሰራዊት ጌታ እግዚአብሔርን የሚያከብር የለም፣ መስዋዕት የሚያስገባም የለም። ስለዚህ ወደ እርሻ እንሂድ አሉ። እኛ ጤና አለን አይደል፣ ኑሮ አለን ብለው ወደ እርሻ ሄዱ። ነህሚያ መጥቶ ሲያጣራ ሲያያቸው ሌዋውያንና መዘምራኑ ሲል እርሻ ሄደዋል አሉት። ለምንድን ነው የእግዚአብሔርን ቤት የተዋችሁት አለ ይላል። ወገኖቼ ሌዋውያኑ ላይ መፍረድ ቀላል ሊሆን ይችላል። ነገር ግን ያለፉበትን የህይወት መንገድ ማንም አላወቀም። ፈተና ነበር። ግን እንደ አማኝ በየትኛውም የህይወት ፈተና ውስጥ መቆም ይጠበቅባቸዋል። ይሄ መጽሐፍ ቅዱሳዊ ነው። ያው የእግዚአብሔር ቤት እንዳይተው ሁሌም እግዚአብሔር ያስጠነቅቃል። መጽሐፍ ቅዱስ በሐጌ ላይ ሐጌ ምዕራፍ 1 ቁጥር 4 ላይ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን ብሎ ጠይቋል። እነሱ ሲታዩ ባማረ ቤት ሁሌም ለእግዚአብሔር ቤት ግድ የሌላቸው ሰዎች ነበሩ እና የኔ ቤት ፈርሶ ሳለ እናንተ በተሸለሙ ቤት ባማረ ቤት መኖር ጊዜው ነው ብሎ እግዚአብሔር ሲጠይቅ ይታያል። እና ወገኖቼ አንዳንድ ጊዜ በህይወት መንገድ ላይ ከጥሪ የሚያርቅ የህይወት ፈተና አለ፣ ከእግዚአብሔር መንገድ ሊያስወጣ የሚችል። እንደ አማኝ ግን እስከ መጨረሻው መጽናት ያስፈልጋል። የእግዚአብሔር ጥሪ ከምን እንደሚለየን አናቅም። አብርሃምን ምዕራፍ 12 ዘፍጥረት ላይ እንደምታውቁት ከቁጥር 1 ጀምሮ ከሀገርህ ከዘመዶችህ ከአባት ቤት ውጣ አለው ይላል። ይኸው ከኖረበት family ካለበት የህይወት ከሞቀበት ኑሮ ውስጥ ውጣ ብሎ እኔ ወደማሳይ ምድር ወዴት እንደሆነ እንኳን ሳያውቅ እግዚአብሔር ውጣ አለው።
የእግዚአብሔር ጥሪ አንዳንድ ጊዜ እንዲህ ሊሆን ይችላል። ሌላው ሶስተኛ ነጥብ በዚህ ክፍል ላይ ያየሁት የጠፉትን የሚፈልግ ጌታ ነው። የጠፉትን የሚፈልግ ጌታ ነው። እዛ ጥብርያዶስ ድረስ የመጣው ሌላ ዓላማ ኖሮት አይደለም፣ እነሱኑ ለማግኘት ነው። መጣና ባህሩ ዳር ቆመ። ያያቸዋል። ምናልባትም ለተወሰነ ሰዓት፣ ደቂቃዎች፣ ሰዓታት አይታወቅም፣ ግን ቆሞ ነበር ይላል። እና ሲወረውሩ በዛ በኩል ጴጥሮስ ይላል ይጎትታሉ፣ በዛ በኩል ያዕቆብ ይላል ይጎትታሉ፣ ዮሐንስ በዚህ በኩል ይላሉ ይጎትታሉ። ምንም የለም። ሲያዝኑ ያያቸዋል፣ ሲተክዙ፣ ሲናገሩ ይሰማቸዋል። ዝም ብሎ አያቸው። እንደ መነጋጋት ሲል በርቀት አንድ ሰው አናገራቸው። ልጆች አለ። አቤት አሉ። Expect የተደረገ አይደለም። ምናልባት እንግዲህ በጠዋት አሳ ገዢዎች ሊሆኑ ይችላል ብለው ማስበው ይሆናል፣ አላውቅም። አቤት ሲሉ የሚበላ አንዳች ይኖራችኋል አላቸው። የለንም አሉ። ሌሊቱን ሙሉ ስንለፋ አድረን አንድም አልያዝንም አሉ። በነገራችን ላይ እነሱ እንዲነግሩን ብሎ ነው ጌታ የጠየቃቸው። ምንም አልያዙም። ከዛ ጌታ እስቲ መረባችሁን በታንኳው በስተቀኝ በኩል ጣሉት አላቸው ይላል። አቤት። የው በማቴዎስ ምዕራፍ 5 ላይ ይመስለኛል መጀመሪያም ሲጠራው ታውቃላችሁ፣ እንደዚሁ ብሎ ነው የአሳ መረብ ሞልቶ ነው የጠራው ጴጥሮስን። እና ጣሉ ሲላቸው እዛ ጋር ጴጥሮስ አንድ የተናገረው አንድ ድንቅ ቃል አለ። ሌሊቱን ሙሉ ነው ስንለፋ ያደርነው አለው፣ ግን በቃሎችህ መረቦቻችንን እንጥላለን አለ ይላል። አሜን በሉ እስቲ ወገኖቼ። በቃሉ የተጣለ መረብ ሜዳ ላይ አይሆንም፣ ባዶ አይሆንም። ከዚህ በኋላ ኢየሱስ ሲያገኛቸው ታያላችሁ። እድል ይሰጣል ጌታ። አሜን በሉ እስቲ። ጴጥሮስ እኮ ክዷል። አቤት ጴጥሮስ! የው የአንዳንድ ሰው ድካም በጓዳ የሚያልቅ ነው እና ከዛ መታችሁ ጌታ ፊት ጌታ ሆይ ይቅር በለኝ ትላላችሁ፣ ትቀጥላላችሁ። የአንዳንድ ሰው ግን ፊት ውድቀታችሁ በሰው ፊት ይሆንና ገባችሁ። በተለይ አገልጋይ ሆናችሁ ጌታ ይቅር ብሏችሁ ሰው ይቅር አይላችሁም። ገባችኋል? በአይምሮ ይይዛችኋል። በቃ ይኸው ጴጥሮስን ሲክድ እነ ዮሐንስ ሁሉ እዛው ነበሩ። በነገራችን ላይ ቀስ ብላችሁ ስታጠኑ ዮሐንስ ሁሉ ነው ወደ ግቢ ውስጥ እንዲገባ ያደረገው ጴጥሮስን። ከቤተ መንግስት ሰዎች ጋር ዮሐንስ ይተዋወቃል እና ይግባ ብሎ አስፈቅዶ ነው ያስገባው። ኢየሱስን እያገረፉት፣ እየጎተቱት፣ እያንገላቱት፣ እየወሰዱት እያለ ዮሐንስ ሲገባ ጴጥሮስን ከለከሉት። ሲከለክሉት ተዉት አላቸው። ይግባ ከኔ ጋር ነው አለ። እሺ ዮሐንስም አዝኗል እኮ ግን ያው የመግባት access ኡ ስለነበረው ነው። ገብቶ እየሄደ እያለ ጴጥሮስን በርቀት ያያል እያለ ሲል አንዲት ገረድ ይላል የቤት ሰራተኛ መጣችና አንተ ደግሞ ከገሊላ ነህ አይደል ከእሱ ጋር ነበርክ ስትለው አንቺ ሴት እኔ የምትይውን አላውቀውም አላት። አላቅም አለ። ያ እንደዛ እስከ ሞት ድረስ ያለው ለካ አንተ በ real life እና ዝም ብለህ ሜዳ ላይ ስትጠየቅ አንድ አይደለም። ገባ? በሜዳ ላይ ስትባል ብዙ ነገር ልታወራ ትችላለህ። ህይወቱ ግን ሲመጣ ለካ ይለያል። ከዛ የምትይውን አላውቅም አለ። ዞር ሲል እንደገና አንተም አነጋገር ይገልጥሃል ከገሊላ ነህ አይደል ይሄን ሰውዬ ስትከተል ነበር አለው። እኔ የምትለው ሰው አላውቀውም አለ። እንዳውም ጫን ሲሉት ጊዜ ይምልና ይራገም ጀመረ የሚል ሁሉ አለ። እግዚአብሔር ይስጣቸው ጸሐፊዎቹም የተራገመውን እርግማን አልጻፉልንም። ከባድ ነው አለ ጴጥሮስ። እንዲሁ ዝም ብሎ መካዱን ከጻፉልን ይበቃል። እና እኔ ያላውቀው ምንድን ነው የምትሉኝ ይህን ሰውዬ ምናምን ሁሉ ማለት ጀመረ። አየህ አሁን እነ ዮሐንስ ሰምተዋል እንዴ እያሉ ኧረ ጴጥሮስ እያሉት ወይ እንደኛ ዝም ብሎ ቢሸሽ ይሻለው ነበር እንዴ ሁሉ ክህደት ምን አመጣው ምናምን ተብሎ እዛ አሳ እያጠመዱ ሁሉ የሚያስቡት ይሁን። አይ ጴጥሮስ እንደዛ ሲፎክር መሸሻ አባት ነው ምን አስማለው አስገዘተው እያሉ እያሙት ነው። ገባ አሁን ኢየሱስ መጣና አቤት ጌታ ነው። ጌታ ማን ይዟቸው ሄደው? ጴጥሮስ ነው አይደል? ያናገረውን ጴጥሮስን ነው። አይገርማችሁ? ይዞ ሄደውን ሰውዬ ነው ያናገረው። ማሽኑን ያናገረው እንጂ ፉርጎዎቹን አይደለም ያናገራቸው። ገብቷል አይደል? ፉርጎ በባቡር 15 ፉርጎም 20 ማረክ ማሽኑ ወደ ሄደበት ነው የሚሄዱት።
ስለዚህ ጌታ የቱ ጋር የመጣው? ቀጥታ ጴጥሮስን ነው የሚያዋራው። ከዛ አስቀመጣቸው። ክፍሉን ቀስ ብላችሁ ስታዩ ቁርስ አበላቸው። ርቧቸዋላ። በነገራችን ላይ ገና እነሱ አጥምደው 153ቱን አሳ ይዘው እየመጡ እሱ already እየጠበሰ ነው አሳ የጠበቃቸው። ክፍሉን አንብቡ። እንደሱ እየጠበሰ ነው ቁርስ። አየህ፣ እንደመጡም አንተ ብሎ ደግሞ አገልጋይ ያ ሁሉ ስትምል ስትገዝት አልነበረም? የት ሄድክ? ምን ሆነ አላለም ጌታ። Even ስለዛ ምንም ምንም አላወራም። አየህ፣ ለሳተው ይላል እዛ አይደለ ገላትያ ምዕራፍ 6 ላይ በሐሳቡ ላይ አትፍረዱ ይላል። ሸክሙን ተሸከሙት አግዙት እንጂ አትፍረዱበት ይላል። ሰው ያውቀዋል፣ already እንዳጠፋ ያውቀዋል። ምንድን ነው የምትነግረው መልሰ? አሁን ስለዚህ ምን አለ ጴጥሮስ? ትወደኛለህ ብሎ ነው የጠየቀው። ከእነኚህ ይልቅ ትወደኛለህ ብሎ ሲጠይቀው ታያላችሁ። አረ ጌታ ሆይ አለ። አሁን ጴጥሮስ እንደ ድሮው እነኚህ ሁሉ ቢሄዱ ምናምን ለካ አይባልም። አንድ የሄደባት የህይወት መንገድ አስተምረዋለችና ምን አለ? እንደወድህ አንተ ታውቃለህ አለ። እኔ እውነቴን ነው ከልቤ ነው እኮ እወድሃለሁ ያልኩት ውሸት አልነበረም። በል አሁን አለ ስትክድ በሰሙት ፊት እሾምሃለሁ። አሜን በል እስቲ ሃሌሉያ። ስትክድ ስትራግም በሰሙ ፊት በጎቼን አሰማራ ብዬ እሾምሃለሁ። ሹመት አልተወሰደም። በዚች አለት ላይ ቤተክርስቲያኔን እሾማለሁ ብዬ እሰራለሁ ብዬ እንደተናገርኩ አለቃ ነህ ብዬ እንዳልኩት አሁንም ጴጥሮስ ቀጥሏል። ደግሞም ትወደኛለህ አለው ይላል። አዎ እወድሃለሁ አለ። ጠቦቶቼን ጠብቅ። ሶስተኛ ትወደኛለህ ሲለው ጴጥሮስ እንዲህ ይላል መጽሐፉ። ሶስተኛ ጊዜ ስለጠየቀው ጴጥሮስም በልቡ አዘነ ይላል። ምን ማለት ነው? ደግሞ አሁንም ትክደኛለህ ሊለኝ ነው እንዴ? ገባ አይመስልም? አዘነና ጌታ ሆይ እንደወድህ አንተ ታውቃለህ፣ ሁሉን ታውቃለህ አለው። ሲለው ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ፣ በጎቼን ጠብቅ አለና ኃላፊነት ሰጠው። ሶስቴ ያስባለው ሶስቴ ስለካደ ነው ይላሉ። ገባል? ሶስቴ መካዱን አሁን ደግሞ ሶስቴ አድርጎለት ጌታ ሲወስደው ይታያል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ሉቃስ 19:10። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ጌታ ሌላ እድል አለው። በህይወታቸው የደከሙ ሰዎች ብታዩ፣ ያጠፉ የራቁ የመሰሏችሁ የሰራዊት ጌታ እግዚአብሔር ስራ ስላለው ከነሱ ጋር አልጨረሰም። ሂዱና ንገሯቸው፣ እንዲህ በሏቸው፣ እግዚአብሔር እንዲህ ይላል፣ ገና ካንተ ጋር ስራ አልጨረስኩም፣ ስራ አልጨረስኩም ይልሻል ካንቺ ጋር ነይ ተመለሺ። እግዚአብሔር እስካሁን ያስቀመጠው ቦታ ላንቺ እንደተጠበቀ ነው። በይ በላት በለው። ወገኖቼ እኛ ብዙ ጊዜ ለመፍረድ እንቸኩላለን። ጌታ ግን አይፈርድም። የጠፋውን ፈልጎ የሚያድን ነው። የሚራራ ጌታ ነው። የጠፋ ይኸውልህ ሲያበላሹ እግዚአብሔር እንደኛ አይደለም። ያው አበላሽ አይደለም። አዎ ተመልሶ እሰራበታለሁ ነው የሚለው። እኛንን ከመረዝን የማንለቅ ከያዝን የማንለቅ የሰው ጥፋት ይዘን ሙጥኝ የምንለው እግዚአብሔር እንደሱ አያይም። ይሄ የ IBM የሚባል International Business Market የሚባለው የሱ ማኔጀር በአንድ ወቅት ተሾሞ ስራ እየሰራ የነበረበትን መስሪያ ቤት 10 ሚሊዮን ዳላርስ በጥቂት ጊዜ ውስጥ አከሰረ። ማኔጀር ተደርጎ የተሾመው ሰው ኦዲት ሲደረግ በወራት ውስጥ በአመት ነው እንደዚህ ውስጥ ኦዲት ሲደረግ 10 ሚሊዮን ዳላርስ ከስሯል መስሪያ ቤቱ ተባለ። CEO መጣ ከላይ፣ ሁሉም መጡ፣ ተሰበሰቡ። ዋና ዋና ሰዎች ናቸው። እንዴት 10 ሚሊዮን ዶላር ልትከስር ቻልክ እያሉ ሲያናግሩት ሰውየው በውስጡ ቆርጧል። መጀመሪያውኑ አስቦበት ነው የመጣው ሁኔታው ስላየ። ከዛ ብዙ ከመናገራችሁ በፊት እምለው ነገር አለኝ አለ።
ምንድን ነው ተናገር ሲሉት ስራዬን በገዛ ፈቃዴ ለቅቄያለሁ፣ resign አድርጌያለሁ አለ። Expected ነው። መስሪያ ቤቱን አክስሯል። ዋናው CEO ግን እንዲህ አለው፣ ምን አልክ አለው። አይ 10 ሚሊዮን ዶላር ስላከሰርኩ መስሪያ ቤቱን በፈቃዴ ለቅቄያለሁ ነው ያልኩ ሲለው ወዴት ነው የምትሄደው አለው። 10 ሚሊዮን ብር ከፍለን እኮ ነው ያስተማርንህ አለው። ገብቷችኋል? 10 ሚሊዮን ዶላር እኮ ከፍለን አስተማርን። አሁን እኮ ተማርክ ማለት ነው። በቃ ተንግዲህ በኋላ አታከስረንም። አንተን እንደገና አስወጥተን ሌላ 10 ሚሊዮን የሚያከስረን እናምጣ። ገባህ? ስለዚህ ተምረሃል። ያንም ያህል ዶላር አጥፍተን አስተማርን። ስለዚህ አንተ ነው የምትቀጥለው አለው። አየህ፣ ስለ ውድቀት ልናቃቸው የሚገቡ፣ ስለ ጥፋቶች ልናቃቸው የሚገቡ ነገሮች እወቁ። አንደኛ፣ ሰው ሆን ብሎ 100% ማለት ባይቻልም ግን ከሰው ተፈጥሮ አንጻር ሰው ሆን ብሎ አይወድቅም ወይም ሰው ሆን ብሎ አያጠፋም። ሁለተኛ፣ ሰው ቢያጠፋም መመለስ ይፈልጋል። ይሄ በሰው ተፈጥሮ ያለ ነው። አንዳንድ ጊዜ ሰዎችን ያራቃቸው የእግዚአብሔር ምሕረት አለመኖሩ ስላላወቁ ሳይሆን ቅድም እንዳልኩት የኛ ጥንካሬ፣ ማን ይቀበለኛል የሚለው ስጋት ነው ሰዎችን ያራቀው። እግዚአብሔር ይርዳን። ኢየሱስ የጠፋውን የሚፈልግ ነው። ዮሐንስ 3:17 ላይ ከቁጥር 16 ጀምሮ እንደምታውቁት እግዚአብሔር ዓለምን ስለወደደ አንድ ልጁን ሰጥቷል የሚለው ነው። ብዙዎቻችን በቃላችን የምናውቀው ጥቅስ ነው። ቁጥር 17 ላይ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውም ይላል። ልጁን በዓለም እንዲፈርድ አይደለም የላከው፣ ዓለምን እንዲያድን ነው ይላል። እኔና አንቺም እኔና አንተም እንድንፈርድ አይደለም የተጠራነው። ይኸው የኖረ የወደቀ ይሁን ገናም ያልመጣ ይሁን በሁሉም ላይ ርኅራሄ ያለው መንፈስ ሊኖረን ይገባል። ይኸው እውነተኛ ወዳጅ ማለት ይላል አንድ ጽሑፍ ሳነብ፣ ከቤት ውስጥ ሁሉ በመከራህ ጊዜ ሲወጡ መከራህ እያለ ወደ ቤት ውስጥ የገባው ሰው እሱ ወዳጅህ ነው ይላል። ሰምታችኋል? በመከራ ወቅት ታውቃለህ፣ ሁሉ ውልቅ ነው የሚለው። አለኝ የምትለው ሰው ሁሉ ይወጣል፣ ድንገት ይጠፋል። የት ሄድክ ስትባል ድሮ ስልክ የሚያጨናንቅ ሁሉ አሁን አይደውሉልህም። እንዲያውም አንድ ጽሑፍ ሳነብ ጨለማ ውስጥ ስትገባ ወዳጅ ዘመድህ ብቻ አይደለም የራስህ ጥላ እንኳን ይጠፋል ይላል። ገባህ? ጨለማ ነዋ። ብርሃን ሲሆን ነው ጥላህ እንኳን እዛ የሚታየው ፊት ለፊት የሚንጎራደደው፣ ይጠፋል ይላል። ሁሉ ይሸሻል። ግን እውነተኛው ወዳጅ ያን ጊዜ ይፈልግሃል። የት ነህ ይላል። የት ነሽ? ምን ነው አላየሁሽም? ምን ነው ልምጣ? በሚያስፈልግሽ ነገር አለሁ ስትል ሰው ደስ ይለዋል፣ ይጽናናል። እኔ ከጎንህ ነኝ ስትል። አንዳንድ ነገር እኮ ቃል ከ million dollars ይበልጣል። ታውቃለህ? ከብዙ ብር ይበልጣል። ልክ ደክመህ እዝን ብለህ ቁጭ ብለህ ምንም እኮ አላደረገልህም። መጣ መጣሁ፣ የት እቤት መጣሁ መጣሁ፣ አረ እኔ ምንም አልተዘጋጀሁም መጣሁ፣ እኔ ስላንቺ ዝግጅትና ስምናለ መጣሁ ብለህ እስቲ ዝም ብለሽ ግቢባት። አቤት አንድ ቤቱም እኮ አልተስተካከል፣ ምንም ችግር የለም፣ እኔ የተስተካከለ እኮ ፈልጌ አይደለም፣ እኔ አንቺ ጋር ነው የመጣሁ ብለሽ ቁጭ ብለሽ እስቲ አዋሪያት። ከዛ በኋላ ይኸውልሽ ድካም ቢያስፈልግ ጉድለት ቢኖር እኔ አለሁ፣ ከጎንሽ ነኝ፣ በምታስፈልጊ ምን በል እስቲ ቀና እንደሚል ታውቃለህ ሰው እንዴ ሰው አለ ለካ ይላል። እግዚአብሔር ይርዳን። ይሄ በብዙዎቻችን ድካም ያለ ነው። ጥቂት ሰዎች በዚህ ጎበዝ እንደሆናችሁ አውቃለሁ። ይሄ ሁላችን ልናደርገው የሚገባ ነው። እግዚአብሔር አምላክ የተመሰገነ ይሁን። አራተኛው እና የመጨረሻው ነጥብ በዚህ ውስጥ ያየሁት ያለ ጌታ ድካምና በምሪት የሚደረግ ውጤት ነው። ያለ ጌታ የሆነ ነገር ልፋት እና በምሪት የሆነች ጥቂት ነገር። ይኸው ሌሊቱ ሙሉ ደክመዋል፣ ምንም አልያዙም አይደለ? ሌሊቱ ሙሉ ደክመዋል፣ ምንም አልያዙም። ጌታ ግን መረባችሁን በታንኳው በስተቀኝ ጣሉ አለ። 1 ደቂቃ ይፍጅ 2 ደቂቃ አናቅም። ሲጥሉ 153 ትልልቅ ዓሣ ያዙ ይላል። አየህ፣ በስጋ እግዚአብሔርን involve ያላደረገ፣ እግዚአብሔርን ያልጋበዘ ድካም እና በእግዚአብሔር ድምፅ የወጣ ጥቂት ማለት ነው። አሜን በሉ እስቲ ወገኖቼ። እግዚአብሔር ያለበት ጥቂቱ ነገር ይባረካል። እግዚአብሔር የሌለበት ብዙ የተከማቸ ቢመስልም ሐዘን አለበት። ይኸው የእግዚአብሔር በረከት ባለጠጋ ታደርጋለች ይላል መጽሐፍ ቅዱስ። የእግዚአብሔር በረከት ባለጠጋ ታደርጋለች ብሎ በዛ አይቆምም። ሐዘንም ከእሷ ጋር አይጨመርም ይላል። አሜን በሉ እስቲ ሃሌሉያ። እግዚአብሔር በረከት ይኸው ሐዘን አብሮት የለም ይላል። በደስታ ነው፣ በሰላም enjoy አድርገው የምትኖረውን በረከት እግዚአብሔር ለቤት ይሰጣል። እነ ጴጥሮስ በራሳቸው ድካም ምንም ሳያገኙ ቀርተው ጌታ ግን በጥቂት ሲባርካቸው ይታያል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ እርሱም ጎዳናህን ያቀናልሃል ይላል ምሳሌ ምዕራፍ 3 ቁጥር 5 ላይ። ይኸውላችሁ ወደ መጨረሱ ላምጣችሁ፣ አንዳንድ ነገሮችን ልናገርና ይኸው በፍጹም ልብህ በእግዚአብሔር ታመን ይልና በራስህ ማስተዋል አትደገፍ የሚለው በአንተ አመለካከትና በአንቺ እይታ ጥሩ ነው ያልሽውን አታርጊ፣ እግዚአብሔርን ተማምነሽ እግዚአብሔር የሚልሽን አርጊ ነው፣ ወይም እግዚአብሔር የሚልህን አርግ ነው የሚለው። ሙሴ አንድ ጊዜ በተለይ ዘጸአት 33:15 ላይ እግዚአብሔር እንግዲህ መልአኬን ከፊታችሁ ሰዳለው ትሄዳላችሁ ሲለው ሙሴ እንዲህ አለ፣ እርሱም አንተ ከኛ ጋር ካልወጣህ ከዚህ አታውጣን አለው ይላል። አሜን። እግዚአብሔር የሌለበት ጉዞ ስኬትም ቢኖረው አንፈልግም አለ። መልአኩ ስላለ ድል እናደርግ ይሆናል አለ፣ ግን እኛ አንፈልግም አለ። ይኸው ጌጣቸውን ሁሉ አወለቁ ነው የሚለው በሌላው ክፍል ላይ እዛው ዘጸአት ላይ ስታነቡ እግዚአብሔር ከእንግዲህ ከእናንተ ጋር አልሄድም፣ መልአክ ነው የሚሄደው፣ ነገር ያለው እንደኔ አይደለም እሱ እንዳታስመርሩት፣ ግን ከእንግዲህ በኋላ እኔ ቻው አለ እግዚአብሔር። መልአኩ ይወጣል ከፊታቸው ይሄዳል፣ ድል ታገኛላችሁ፣ ጥያቄ የለውም። መልአክ ይወጣል፣ ትገባላችሁ ከነዓን፣ አዎ፣ ግን እኔ bye አለ። ምን አሉ? ህዝቡ ሁሉ ጌጣቸውን አወለቁ ይላል። የምን ደስታ ነው እግዚአብሔር ሄዶ አሉ። የምን ፌሽቲያ ነው? የምን ድል ነው እግዚአብሔር ርቆ አሉ። አንፈልግም አሉ። መልአክ አንፈልግም፣ አንተን ነው የምንፈልገው፣ አትተወን አሉ። ከዚህ የተነሳ እግዚአብሔር ቀን በደመና አምድ፣ ሌሊት በእሳት አምድ መርቶ ከነዓን አስገብቷቸዋል። ወገኖቼ እግዚአብሔር ያለበት ጥቂት ነገር ጠይቁ። መጠየቅ እኮ ብዙ ነገር የለውም። በቃ ጌታ ሆይ ላርገው፣ በቃ ይሄን እኮ ነው ተንበርክከሽ ላድርግ ይሄን ነገር ምን ትላለህ? አንዳንድ ሰው ከጌታ ነው የሚሸሸው ጌታ እንዳይሰማ። ሞኝነት። ጌታን ካላማከርኩት ከ consequence ኡ ጋር እገናኛለሁ። ጌታን ካማከርኩት ግን እሱ ስለሚገባበት ውጤቱም አያገኘኝም፣ ያስመልጠኛል። አሜን ትላላችሁ ወይ ወገኖቼ? ስራውን ስላልጨረሰ አንቺን ፍለጋ ይመጣል፣ አንተን ፍለጋ ይመጣል። እንጸልያለን። ሃሌሉያ።